ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 25 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ የተጠናከረ ጥቃትና የወልቃይቱ ስጋት፣ ለህወሓት የተሰጠው የፋኖ ማስጠንቀቂያ፣ በዓሉና የፋኖ ወታደራዊ አዛዥ፣ በባንዳ ላይ የተወሰደው እርምጃ፣ የስቅለት በዓል፣ አዲስ አበባ ውዝግብ፣ ሰብአዊ መብትና የኤርትራ ስደተኞችና እንግሊዝ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በሰሜን ጎንደር የአብይ አህመድ ስልጣን አስጠባቂ ወታደሮች ፋኖ እንደመስሳለን በማለት ፋኖን አስታጥቀው መመለሳቸው ታውቋል። በመራዊ ተጨማሪ ጥቃት ለመፈጸም የተንቀሳቀሰው ኃይል ከፍተኛ ጉዳት ደርሶበታል። ፋኖ ከተማውን በከፊል መቆጣጠሩ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የፋኖን እንቅስቃሴ እናዳክማለን፣ ፋኖ እንደመስሳለን በሚል ዛሬ ሚያዝያ 25 ቀን 2016 ዓ.ም በሰሜን ጎንደር በጠገዴ ያደረገውን እንቅስቃሴ ተከትሎ የአማራ ፋኖ ጎንደር ዕዝ በወሰደው ፈጣን ወታደራዊ እርምጃ በአገዛዙ ስልጣን አስጠባቂ ወታደሮችና ተላላኪዎች ላይ ከፍተኛ ጉዳት የደረሰ ሲሆን ከከባድ ተሽከርካሪ እስከ ከባድ መሳሪያ ድረስ አገዛዙ ለፋኖ ማስረከቡ ታውቋል። በአራት ኦራል ወታደራዊ ተሽከርካሪዎች ተጭነው የመጡት የአገዛዙ ስልጣን አስጠባቂ ወታደሮችና ጥቂት መንገድ መሪ ተላላኪዎቻቸው የአማራ ፋኖ ጎንደር ዕዝ በተለያዩ አቅጣጫዎች በወሰደው የደፈጣ ጥቃትና ድንገተኛ እርምጃ ከፍተኛ ጉዳት የደረሰባቸው ሲሆን ፋኖ ተሽከርካሪዎቹን ያላንዳች ችግር ከነከባድ መሳሪያቸው መቆጣጠር መቻሉ ታውቋል። በዚህም ዙ 23ን ጨምሮ በአካባቢው የተደረገውን ወታደራዊ ትንቅንቅ ተከትሎ በርከት ያሉ መሳሪያዎች የተማረኩ ሲሆን በአራቱም ተሽከርካሪ ተጭነው የመጡትና ፋኖ እንደመሳለን ያሉት የጠላት ስልጣን አስጠባቂ ወታደሮች ከነ መንገድ መሪዎቻቸው ሙሉ ለሙሉ መደምሰሳቸው ታውቋል። ፋኖ ወታደሮቹን እንቅስቃሴ ተከትሎ በወታደራዊ ደህንነት ክፍሉ በኩል አስቀድሞ መረጃ እንደነበረው ታውቋል። ይህ እንዲህ እንዳለ ከዚህ ቀደም ሰላማዊ ሰዎችን በአደባባይ በመጨፍጨፍ ጭምር ፋኖን ለመዋጋት ካደረግነው እንቅስቃሴ ውጪ ሰላማዊ ሰው አልጨፈጨፍንም በማለት የአብይ አህመድ መከላከያ ሰራዊት ኤታማዦር ሹም የሆነው የቀድሞው ምርኮኛ ብርሃኑ ጁላ ጭምር መግለጫ የሰጠበት መራዊ ጉዳይ ላይ ተመሳሳይ ጥቃት ለመፈጸም ዛሬ አገዛዙ ወታደሮች ያደረጉትን እንቅስቃሴ ለማክሸፍ ፋኖ ከፍተኛ ተጋድሎ ማድረጉ ታውቋል። ፋኖ የደረሰው መረጃ መሰረት አድርጎ በመራዊ ከተማ ተመሳሳይ ቤት ለቤት አሰሳ እናደርጋለን በማለት ሰላማዊ ሰዎች ላይ ጥቃት ለመፈጸም የአገዛዙ ወታደሮች እቅድ ማውጣታቸውን ተከትሎ ፋኖ ከከተማ በተለያዩ አቅጣጫዎች የሰነዘረውን ጥቃት ተከትሎ በጠላት ላይ ከፍተኛ ጉዳት የደረሰ ሲሆን ከተማዋን በከፊል በመቆጣጠር እስከ ምሽት ድረስ ከፍተኛ ወታደራዊ ትንቅንቅ እንደነበር ታውቋል። የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች በአዛዦቻቸው የተሰጣቸውን ትዕዛዝ ተከትሎ ከተማ ውስጥ ውጊያ ለማድረግ እቅድ የነበራቸው ቢሆንም ፋኖ አስቀድሞ ጦርነቱን ጎትቶ ከከተማ በማውጣት ከተማ ዙሪያ ከፍተኛ ውጊያ ሲደረግ ማምሸቱም ታውቋል። በሌላ በኩል ሰሞኑን ተደጋጋሚ ወታደራዊ ጥቃት ሲደርስባቸው የቆዩ የአገዛዙ ስልጣን አስጠባቂ ወታደሮችና ተላላኪዎች በሰሜን ወሎ ተስፋ መቁረጥ ውስጥ መውደቃቸውን፣ በተከታታይ የሚወሰዱ ወታደራዊ እርምጃዎች ተጠናክሮ መቀጠል፣ የአገዛዙ ከፍተኛ ወታደራዊ አዛዦች ጭምር በአድማ ብተናና ሚሊሻ ላይ ጥቃት ለመሰንዘር እቅድ ማውጣታቸው የታወቀ ሲሆን ይህንኑ ተከትሎ በርካታ የአድማ ብተና አባላት የፋኖን እንቅስቃሴ እየተቀላቀሉ መሆኑ ታውቋል። ለጥቃት ያጋለጡ እነዚህ ግልገል ፋኖች ናቸው በሚል የአድማ ብተና አባላቱን ተጠያቂ በማድረግ ውይይት እስከ ማድረግ መድረሳቸውን መረጃ የደረሳቸው የአድማ ብተና አባላት አስቀድሞ ሲያደርጉት የነበረውን የውስጥ ምክር መሰረት በማድረግ የፋኖን እንቅስቃሴ ለመቀላቀል ወስነው የአማራ ፋኖ ወሎ እዝን በተለያዩ አቅጣጫዎች ባሉ ግንባሮች እየተቀላቀሉ መሆኑ ታውቋል። በሌላ በኩል በወልቃይትም የአብይ አህመድ አገዛዝ ሰሞኑን በዓሉን አስታኮ ጥቃት ለመሰንዘር እቅድ አውጥቶ እየተንቀሳቀሰ መሆኑን መሰረት በማድረግ የአገዛዙ ወታደሮች ከፍተኛ ተስፋ መቁረጥ ላይ መሆናቸውን፣ ከህዝቡ ጋር ጦርነት ውስጥ አንገባም በሚል በተለይም በአካባቢው በቅርቡ የወሰዱትን ጥቃት ተከትሎ ወታደሮች ከካምፕ ውጭ እንዳይወጡ፣ ከካምፕ ወጥቶ በቡድንም ሆነ በግል የሚንቀሳቀስ ወታደር ወንጀለኛ ነው፣ ካምፓችሁ ተቀመጡ፣ ድንበር ጠብቁ በሚል በአካባቢው ማህበረሰብ የተሰጠውን ትዕዛዝ ተከትሎ ለተልዕኮ ተዘጋጁ የተባሉት የአገዛዙ ወታደሮች ከፍተኛ ስጋት ላይ መውደቃቸው ታውቋል። የአብይ አህመድ አገዛዝ ከህወሓት ጋር ግንባር በመፍጠር ወልቃይት ራያና ጠገዴን በጉልበት መልሶ ለማስረከብ የሚያደርገው እንቅስቃሴ የአራት ኪሎና የመቀሌ ገዢዎችን ተጨማሪ ዋጋ እንደሚያስከፍል፣ የህወሓት መሪዎችም ዳግም የትግራይ ወጣቶችን በማስጨረስ የፖለቲካ ፍላጎታቸውን ለማሳካት የሚያደርጉት መፍጨርጨር እንዲቆም ተደጋጋሚ ጥሪ እየቀረበ ይገኛል።
የትግራይ ክልል ጊዜያዊ አስተዳደር ኃላፊዎች በመቶ ሺዎች የተቆጠሩ የትግራይ ብሔር ተወላጆችን ወደ አወዛጋቢዎቹና በአሁኑ ወቅት በአማራ ክልል የሚገኙ አካባቢዎችም እንዲመለሱ ማቀዳቸው የጦርነት ከበሮ መምታት ነው ሲል ፋኖ አስጠነቀቀ። ዜና አገልግሎት ሮይተርስም ከናይሮቢ እንደዘገበው ከጎንደር አካባቢ የተወከሉ የፋኖ ታጣቂ ቡድን አመራር አቶ በየነ አልማው በማህበራዊ መገናኛ አማካኝነት ሰጥተውታል በተባለው አስተያየትም የህወሓት አመራሮች በመቶ ሺዎች የተቆጠሩ የትግራይ ብሔር ተወላጆችን ዳግም ለማስፈር የሚያደርጉትም ጥረትም ተቀባይነት የለውም። ተፈናቃዮች በኃይል ለማስፈር የሚደረግ ወረራና እንቅስቃሴም ተቀባይነት የለውም፣ በቸልታም አንመለከተውም። የትግራይ ክልል ጊዜያዊ አስተዳደር ምክትል አስተዳደሩ ጄኔራል ታደሰ ወረደ ባለፈው ሮብ ተፈናቃዮችን በመጪው ሰኔ ወይም በፈረንጆቹ June 7 እና በመጪው ሐምሌ July 7 2024 ወደ አካባቢያቸው ይገባሉ ማለታቸው ጸብ አጫሪነትም ነው ሲል መናገራቸውን ሮይተርስም ዘግቧል። በጉዳዩ ዙሪያም የፌዴራሉ ባለስልጣናት በተለይ የመንግስትም ቃል አቀባይ ቢሮ አስተያየት አለመስጠቱን የጠቀሰው ዜና አገልግሎት ሮይተርስ በቅርቡ ከ50 ሺህ በላይ ሰላማዊ ዜጎችም ያፈናቀለውና መሰል ችግሮችም የተደቀኑበት አወዛጋቢ አካባቢዎችን በተመለከተ የፌዴራል መንግስቱ በትግራይ ብሔርና በአማራ ብሔር ተወላጆች መካከል የህዝበ ውሳኔ ወይም ሪፈረንደም እንዲካሄድ ሀሳብ ማቅረቡ፣ ይህም አካሄድ በሰሜን የኢትዮጵያ ጦርነት ወቅትም ከፌዴራል መንግስቱ ጎን ከቆሙ በፋኖ ታጣቂዎች ዘንድም ተቀባይነት መነፈጉን ሮይተርስ በዘገባው ላይ ጠቅሷል።
የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ለህዝቡና ለፋኖ ታጋዮች የጥንቃቄ ጥሪ አቅርበዋል። በአማራ ህዝብ ላይ ዘር ማጥፋት ለመፈጸም ጦርነት ያወጀው አገዛዝ የደረሰበትን ሽንፈት ምክንያት በማድረግ ሰላማዊ ሰዎች ላይ ያነጣጠረ ጥቃት ለመፈጸም የውስጥ መረጃን መሰረት በማድረግ ጥንቃቄው ተግባራዊ እንዲደረግ ጥሪ ቀርበዋል። የአማራ ፋኖ በጎጃም በሚንቀሳቀስባቸው አካባቢዎች በሙሉ የአገዛዙን ስርዓት እስከ ወዲያኛው ለመቅበር እልህ አስጨራሽ ትግል እየተካሄደ መሆኑን የጠቀሰው የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገርህ ይፋ ያደረገው የጥንቃቄ መልእክት አገዛዙ የአማራ ህዝብን እስከ መጨረሻው እናጠፋዋለን በሚል የዘር ማጥፋት እወጃ አውጆ ቢንቀሳቀስም ከአማራ እናቶች የተገኙ ጀግና ልጆች ስርዓቱን አይቀጡ ቅጣት እየቀጡት ቢሆንም ይህ ስርዓት በህዝቡ ላይ በቀል እርምጃ ለመውሰድ ፋሲካን አስታኮ እንቅስቃሴ ያደረገ መሆኑን መረጃ እንደደረሳቸው ይፋ አድርጓል። ገዢ ነኝ ብሎ የሚያስበው ስርዓት ቀጥተኛ ትዕዛዝ ሴቶች መደፈራቸውን፣ ህጻናት መገደላቸውን፣ አዛውንቶችን በጅምላ መጨፍጨፋቸውን ያስታወሰው ይኸው መግለጫ የጤና ተቋማት፣ ትምህርት ቤቶችና የእምነት ተቋማት በዚህ ኃይል መውደማቸውን፣ የትኛውንም ወንጀል የአማራ ህዝብን ለማጥፋት ከመፈጸም የማይመለሰው አገዛዝ ይህንኑ እያደረገ መሆኑን ያስታወሰው መግለጫ በዚህ ሁሉ መሃል ፋኖ በድል እየገሰገሰና የጠላትን አንገት እያስደፋ ከዙ 23 እስከ ነፍስ ወከፍ መሳሪያ ከጠላት እየታጠቀ ቢሆንም በፊት ለፊት ውጊያዎች ላይ መንኮታኮት እንደ ልምድ የሆነበት የጠላት ኃይል ሌላ እቅድ በማዘጋጀት የአማራ እሴት አንዱ የሆነው የፋሲካ ዓመት በዓልን በሰላም ህዝቡ እንዳያከብር እቅድ አውጥቶ እየሰራ በመሆኑ ህዝቡና ታጋዮች ሊጠነቀቁ እንደሚገባ ጥሪ አቅርበዋል። ሁሉም የአማራ ህዝብ በጋራ ከመሰባሰብና ከድሮን ጥቃት ራሱን እንዲጠብቅ ጥሪ ያቀረበው የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ መግለጫ በሁሉም አካባቢ የሚገኙ የፋኖ አባላትን በጋራና ግልጽ እይታ ምቹ በሆነ ቦታ ላይ ለበዓሉ ሲባል እንዳትሰባሰቡ ትዕዛዝ ሰጥተናል በማለት አስታውቋል። በተጨማሪም በዓሉን ስታከብሩ በፋሺስቱ አገዛዝ ጭፍጨፋ ጉዳት የደረሰባቸውን አቅመ ደካሞችን፣ በተለይ በዚህ ጦርነት ልጆቻቸውን ላጡ አዛውንቶች፣ ወላጆቻቸውን ያጡ ህጻናትን፣ ቤታቸው በከባድ መሳሪያ በድሮን የፈረሰባቸው፣ በጨፍጫፊው ሰራዊት ሀብት ንብረታቸው የተዘረፈባቸው፣ ሜዳ ላይ የወደቁትን፣ በስርዓቱ አገልጋይ የተደፈሩና በሞራል የስነ ልቦና ጫና የደረሰባቸውን ሴት እህቶቻችንና ሌሎችንም ታሳቢ በማድረግ የሰራዊታችን አባላት በምትውሉበት ቀጠናዎች ሁሉ ከምታገኙት አካፍላችሁ በጋራ በዓሉ እንድታሳልፉ በማለት የጥንቃቄና የአብሮነት ጥሪ አቅርበዋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ከአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች ጋር በተለያዩ ግንባሮች የሚያደርገው ወታደራዊ እንቅስቃሴ ተጠናክሮ የቀጠለ ሲሆን ለጠላት ተላላኪ በመሆን በባንዳነት የተሰለፉ የአድማ ብተናዎችና የሚሊሻ አባላት ከጊዜ ወደ ጊዜ በህዝባቸው ላይ የሚደርሰው ጫናና ጥቃት በአገዛዙ የማይታመኑና ዓላማውን ካሳካ በኋላ ትጥቅ አስፈትቶ የሚጨፈጭፋቸው መሆኑን በመገንዘብ በርካቶች ከጊዜ ወደ ጊዜ እጃቸውን ለፋኖ እንቅስቃሴ የሚሰጡና ትግሉን የሚቀላቀሉ የአድማ ብተና አባላት ወደ ቤተሰቦቻቸው በክብር ከነመሳሪያቸው የሚሸኙ የሚሊሻ አባላትም ቁጥራቸው እየጨመረ መምጣቱ ታውቋል። ለምሳሌ የአማራ ፋኖ በጎጃም በህዝብ ግንኙነቱ በኩል ባቀረበው ጥሪ የሚሊሻ አባላት አገዛዙ ጠመንጃቸውን እንደሚያስፈታቸው አውቀው ፋኖ ጠመንጃቸውን እንደማያስፈታና በየአካባቢው ላሉ ፋኖች ሪፖርት በማድረግ ብቻ ጠመንጃቸውን እንደያዙ ወደ ቤተሰቦቻቸው እንዲቀላቀሉ ጥሪ ማድረጉ አይዘነጋም።
መቀመጫቸውን በአዲስ አበባ ያደረጉ 18 ሀገራት በኢትዮጵያ ውስጥ ሀሳብን በነጻ የመግለጽ መብት ጥሰት፣ በጋዜጠኞች ላይ የሚደርሰው እስራት፣ ወከባም፣ ስደት እንዳሰጋቸው ገለጹ። የኢትዮጵያ መንግስት በበኩሉ በውስጥ ጉዳይ ባትገቡ ይሻላል ሲል መግለጫውን አጣጣለ። የዓመቱ የነጻ ፕሬስ ሽልማት ለፍልስጤማውያን ጋዜጠኞችም ተሰጠ። በየዓመቱ ዛሬ የሚከበረው የፕሬስ ቀን ወይም May 3ን በማስመልከት በአዲስ አበባ የሚገኘው የአሜሪካ፣ የእንግሊዝ፣ የፊንላንድ፣ የጀርመን፣ የዴንማርክ፣ የሆላንድ፣ የአውስትራሊያ፣ የቤልጅየም፣ የስዊድንና የአውሮፓ ህብረትን ጨምሮ 18 ምዕራባውያን አገራትና ተቋማት በጋራ ባወጡት መግለጫ ሀሳብን በነጻ መግለጽ የጋዜጠኞችና የሚዲያዎችን ያለ ፍራቻ ስራቸውን እንዲያከናውኑ ማስቻል፣ እውነታውን እንዲዘግቡ ማመቻቸት ወሳኝነት እንዳለው ገልጸው በዚህ ረገድ በኢትዮጵያ ውስጥ ብዛት ያላቸው ጋዜጠኞችም ለእስራትና ለወከባ መዳረጋቸው እንዲቆም ሲሉም ጥሪ አቅርበዋል። ምዕራባውያኑ ኤምባሲዎች በዚሁ መግለጫቸው የታሰሩ ጋዜጠኞችም እንዲፈቱ፣ ዓለማችን ከእስራትና ወከባም የጸዳች መድረክም እንዲፈጠርባትም ሁላችንም በጋራ እንስራ የሚል መልእክትም አስተላልፈዋል። ይህንን መግለጫም ተከትሎ የኢትዮጵያ የውጭ ጉዳይ ሚኒስትር ባወጣው አጭር መግለጫ ኢትዮጵያ ከአጋሮቿና ከባለድርሻ አገራት ጋር ገንቢ የሆነም ጥምረትም እንዳላት ገልጾ እኔ አውቅልሃለሁ የሚል ያለው የጋራ መግለጫው ማውጣት ግን ለሁለትዮሽ ግንኙነታችን የሚጠቅም አይደለም፣ በኢትዮጵያ ያለውን የሕግ የበላይነትን ማስከበርን ዝቅ የማድረግ ነው የሚል የተቃውሞ ምላሽም ሰጥቷል። የውጭ ጉዳይ መስሪያ ቤቱ በስተመጨረሻም ኤምባሲዎቻቸው በሚገኙበት አገር ጋር እንዲህ ያለ ግንኙነት ፍሬያማ ያልሆነ ከተለመደው የሁለትዮሽ ግንኙነትም የሚቃረን ነው ሲል የጋራ መግለጫውንም ተችቶታል። እስከ አሁን ድረስ በትንሹ 15 ጋዜጠኞች በእስራት የሚገኙባት ኢትዮጵያ ከሰሃራ በታች ከሚገኙ የአፍሪካ ሀገራት ኤርትራንና ግብፅን በመከተል ለጋዜጠኞች የማትመች አገር መሆኗን ለጋዜጠኞች መብት የሚሟገተው መቀመጫውን በአሜሪካ ኒውዮርክ ግዛት ያደረገው ሲፒጄና በፈረንሳይ የሚገኘው ድንበር የለሹ የጋዜጠኞች ድርጅት ሪፖርተር ሳን ፍሮንቲር ባለፈው ዓመት ባወጡት ዓመታዊ መግለጫቸው ጠቅሰዋል። ይህ በዚህ እንዳለም ዘንድሮ በተካሄደው የዓለም ፕሬስ ፍሪደም ዕለትን በማስመልከት የዓመቱ የፕሬስ ሽልማት በእስራኤል ፍልስጤም ጋዛ ጦርነትም ሕይወታቸውን ላጡ ፍልስጤማውያን ጋዜጠኞችም እንዲሰጥም ተወስኗል። ዛሬ በቺሊ በተካሄደው ዓመታዊ ስነ ስርዓትም ሽልማቱን በማስመልከት የዳኞች ሰብሳቢው ማሪሲዮኖ ዴቪዴ በሰጡትም አስተያየትም እናንተ ለሰራችሁትም የሰብአዊነት ስራ እኛም ከፍተኛ ዕዳ አለብን ብለዋል። የፍልስጤም የጤና ባለሙያዎችም እንደገለጸው ካለፈው ጥቅምት ወር ጀምሮ እየተካሄደ ባለው ደም አፋሳሹ የፍልስጤምና የእስራኤል ጦርነትም ከ140 በላይ ጋዜጠኞችና የሚዲያ ሰዎችም ሕይወታቸው ማጣታቸውን ከነዚህ መካከል አብዛኞቹ ፍልስጤማውያን መሆናቸውም ታውቋል።
በአማራ ክልል ሰሜን ሸዋ ላይ ህዝብን ያስመረረና የአገዛዙ ተላላኪ ባለስልጣን ላይ እርምጃ መውሰዱን የአማራ ፋኖ ሸዋ ዕዝ አስታውቋል። በአማራ ህዝብ ላይ የተከፈተውን ጦርነት ለማስቀጠል እንቅስቃሴ የሚያደርጉ የአገዛዙ ባለስልጣናትና ተላላኪዎች ላይ እርምጃ እንደሚወሰድ ደጋግሞ ሲያስጠነቅቁ ከነበሩ የፋኖ አደረጃጀቶች አንዱ የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ በአንድ የብልጽግና ከፍተኛ የመንግስት አመራር ላይ እርምጃ መውሰዱን አስታውቋል። በአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ በህዝቡ ላይ የሚፈጥረውን ጫና ተከትሎ ክትትል ውስጥ የነበረው የሰሜን ሸዋ ዞን አረርቲ ከተማ አስተዳደር የቤቶችና መሰረተ ልማት ጽሕፈት ቤት ስራ አስኪያጅ አቶ ወንደሰን ጥላሁን በአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ነበልባል ብርጌድ እርምጃ እንደተወሰደበት የአማራ ፋኖ ሸዋ ዕዝ ከምክትል ህዝብ ግንኙነቶች አንዱ የሆነው ፋኖ ንጋቱ ይታፈሩ በላከው መግለጫ አረጋግጧል። የብልጽግናው ታላቅ ባለሟል፣ የአረርቲው ፈላጭ ቆራጭ፣ የናዝሪቱ ባለፎቅ፣ ባለጊዜው ሙሰኛው፣ የመሬቱ ባላባት ማን አለብኝ ባዩ ባለጊዜ ላይመለስ ተሸኝቷል ያለው የነበልባል ብርጌድ ዋና አዛዥ 50 አለቃ ፈቃዱ ጥላሁን የጠቀሰው የአማራ ፋኖ ሸዋ ዕዝ ህዝብ ግንኙነት ክፍል ያወጣው ይኸው መግለጫ እርምጃው በተጠና መንገድ መወሰዱን አስታውቋል። በብርጌዱ ዋና አዛዥ በ50 አለቃ ፈቃዱ ጥላሁን የተሰራው ኦፕሬሽን የፋኖ ወታደራዊ ጥበብ የተሞላበት መሆኑን የገለጸው ይኸው መግለጫ ባንዳን የማጽዳት ስራው ተጠናክሮ እንደሚቀጥልም አስታውቋል። ይህ በእንዲህ እንዳለ ሰሞኑን የሸዋሮቢት ገቢዎች ቢሮ ኃላፊ ከዓመት በፊት የከተማው ከንቲባና የጸጥታ ዘርፍ ኃላፊ ጭምር ባልታወቁ ኃይሎች እርምጃ የተወሰደባቸው ሲሆን ፋኖ ያወጣውን ክልከላ በመቃወም ከአገዛዙ ጋር የተሰለፉ የላሊበላ ከተማ አስተዳዳሪና አንድ የአካባቢው ባለስልጣንና አጃቢዎቻቸው ላይ ሰሞኑን ባልታወቁ ኃይሎች እርምጃ መወሰዱ አይዘነጋም። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የሚያደርገውን ጦርነት ለማስቀጠል የሚደረግ እንቅስቃሴ በደጋፊነት የሚሰለፉ፣ ከአገዛዙ ጋር ጠመንጃ አንስተው የሚሰለፉ ባንዳ የአድማ ብተናና ሚሊሻ አባላት ብቻ ሳይሆን በፖለቲካ አመራር በተለያየ ደረጃ የአገዛዙን ወረራ ለማስቀጠል ላይ ከድርጊታቸው ካልተቆጠቡ እርምጃ እንደሚወሰድ፣ ህዝባቸውን ከመካድ ይልቅ ከህዝባቸው ጎን በመሰለፍ ወራሪውን ኃይል እንዲታገሉ ጥሪ በማቅረብ የፋኖ አደረጃጀታቸው ከድርጊታቸው እንዲቆጠቡ፣ ይህን በማያደርጉ ባንዶች ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥል በቅርቡ ተደጋጋሚ ማስጠንቀቂያ ሲወጣ እንደነበር አይዘነጋም። ሰሞኑን ያልታወቁ ኃይሎች ሲወስዷቸው የነበሩ እርምጃዎችን ተከትሎ በባንዳ ላይ የሚወሰደው እርምጃ ተጠናክሮ እንዲቀጥል በአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ከፍተኛ ጥቃት ውስጥ ያለው ህዝብ እየገለጸ ሲሆን፣ የአማራ ፋኖ ሸዋ ህዝብ በይፋ ዛሬ የወሰደውን እርምጃ መሰረት አድርጎ መግለጫ በማውጣት የአገዛዙ ባለስልጣን ላይ ለተወሰደው እርምጃ ኃላፊነቱን ወስዷል።
የጌታ ኢየሱስ ክርስቶስ በዓለ ስቅለት በመላው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያንና በኢትዮጵያም ካቶሊካዊት ቤተክርስቲያን እምነት ተከታዮች ዘንድ በደማቅም ተከበረ። ላለፉት 8 ሳምንታት በጾምና በጸሎትም ስነ ስርዓትም ሲከናወን የቆየው የፋሲካ ወይም የሁዳዴ ጾም የመጨረሻው ምዕራፍ የሆነው የጌታ ኢየሱስ ክርስቶስ በዓለ ስቅለትም ዛሬ በመንበረ ፓትርያርክ ቅድስት ቅዱሳን ማርያም ገዳም በተከናወነው ስነ ስርዓትም ጸሎትም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስም ዘአክሱም ወእጨጌም ዘመንበረ ተክለ ሃይማኖት ብፁዓን አበው ሊቃነ ጳጳሳት በርካታ ምዕመናን በተገኙበትም በጸሎትና በስግደትም ተከብሯል። በተመሳሳይ ዜና የኢትዮጵያም ካቶሊካዊት ቤተክርስቲያን እምነት ተከታዮች ይህንን የክርስትና መሰረት የሆነውን የጌታ የኢየሱስ ክርስቶስም የስቅለት በዓልን በደማቅ ማክበራቸው ታውቋል። በእምነቱ ተከታዮች ዘንድ እግዚአብሔር የሰው ልጅን ከፈጠረበት ረቂቅም በበለጠ የሰው ልጆችን ለማዳን ያደረገው ሚስጥር የተገለጠበትም የጌታ የኢየሱስ ክርስቶስም በቀራኒዮ አደባባይ የከፈለው መስዋዕትነትም ከፍቅር ሁሉ በላይ ፍቅርም ከጥበብም ሁሉ የገዘፈ ጥበብ መሆኑም ይታመናል። አዲስ አበባ በሚገኘው በልደታ ማርያም ካቶሊክ ቤተክርስቲያን በተከናወነው የጸሎትና የስግደት ስነ ስርዓት ላይ የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ብፁዕ ካርዲናል ኢየሱስም ሱራፌል፣ ካህናትና ምዕመናን በተገኙበትም በጸሎትና በስግደት መከበሩም ታውቋል። በዓሉን ለምታከብሩ በመላው ዓለም ለምትገኙ የህብር ራዲዮ ቤተሰቦች መልካም የጌታ የኢየሱስ ክርስቶስም የስቅለት በዓል እንዲሆንላችሁ የዝግጅት ክፍላችን ምኞቱን ይገልጻል።
የአገዛዙ ባለስልጣናት በአዲስ አበባ አዳነች አቤቤ ሰራዊት የሚባለውና የሰላም ሰራዊት በሚል በጥላቻ ቅስቀሳ ያደራጇቸውንና የደንብ አስከባሪ የተባሉትን በበዓል በየመንደሩ የሚደረግ እርድ የለም፣ እርድ እንድትከለክሉ የሚል ትዕዛዝ ካስተላለፈ በኋላ ከህዝቡ የቀረበውን ተቃውሞ መሰረት በማድረግ ዛሬ የማስተባበያ መግለጫ አውጥቷል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ አዲስ አበባ ላይም ማንነት ተኮር ጥቃት ለማድረግና በርካታ ማንነት ተኮር ጥቃቶችን አፈሳ ሲፈጽምባቸው የነበሩ የሰላም አስከባሪ በሚል በደንብ ማስከበር ስም ያደራጃቸውን ከ20 ሺህ በላይ ቁጥራቸውን አድርሻለሁ የሚል መግለጫ የሰጠ ሲሆን፣ እነዚሁኑ የደንብ አስከባሪዎች በኃላፊነት ትመራለች የተባለችው ወይዘሮ ሊዲያ ግርማ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ በትላንትናው ዕለት በዓሉን ተከትሎ በየመንደሩ የሚፈጸም እርድ የለም የሚል ትዕዛዝ ካስተላለፈች በኋላ ህዝቡ ተቃውሞን በተለያዩ አቅጣጫዎች ማሰማት መጀመሩን ተከትሎ አገዛዙ ዛሬ የማስተባበያ መግለጫ አውጥቷል። በየቤቱ የሚደረግ የቁም እንስሳት እርድ አልተከለከለም በማለት አገዛዙ ዛሬ በተቆጣጠራቸው መገናኛ ብዙሃን ባወጣው መግለጫ በማህበራዊ ሚዲያ የተላለፈ ወሬ አስመስሎ የአገዛዙን የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ ሊዲያ ግርማ መግለጫ ለማስተባበል የሞከረ ሲሆን፣ ይቅርታ ያልጠየቀው አገዛዝ በአዲስ አበባ ከተማ የትንሳኤ በዓል ህብረተሰቡ በየቤቱና በየአካባቢው የቁም እንስሳት በቅርጫ ማረድ አለመከልከሉን የአዲስ አበባ ከተማ ሰላምና ጸጥታ ቢሮ አስታውቋል በማለት የቢሮ ኃላፊዋ ቀደም ሲል የሰጠችውን መግለጫ ለማስተባበል ሞክረዋል። በየመንደሩ የበዓል ነው ባህላችን ነው በሚል እርድ ማድረግ አይቻልም፣ ለህብረተሰቡ ጤና እናስባለን በሚል የተላለፈውን የክልከላ ትዕዛዝ ተከትሎ ህዝቡ ግራ መጋባቱን፣ መጀመሪያ ሰላም የምትነሱን እናንተ እያላችሁ ለእኛ ጤና የምትጨነቁ አይደላችሁም በሚል ህዝቡ በአቅሙ ቅርጫ አርዶ እንዳይከፋፈል የተሰጠውን ክልከላ ተከትሎ ሰፊ ተቃውሞ የቀረበ አገዛዙ ወደ ተቆጣጠራቸው መገናኛ ብዙሃን ጭምር በመደወል በርካቶች ቅሬታ ያቀረቡ ሲሆን ዛሬ ማስተባበያ መግለጫ ለማውጣት መገደዳቸው ታውቋል።
Strictly የደንብ ማስከበር ተቋማችን በደንብ applicable የሚያደርገው ይሄ በየመንደሩ የሚደረጉ የህገወጥ እርዶች ስርዓት መያዝ አለባቸው። እርድ መፈጸም ያለበት ጤንነቱን የጠበቀ ዜጋ ከመፍጠርም አንጻር፣ ጤንነቱን የተጠበቀ ምግብም ከመመገብ አንጻር እነዚህ እርዶች መፈጸም ያለባቸው በቄራዎች ድርጅት ነው። ስለዚህ በየሰፈሩ የሚታረዱ እርዶች ላይ የደንብ ማስከበር ተቋም፣ የሰላምና ጸጥታ፣ አጠቃላይ ንግድ ጽሕፈት ቤቶች በየደረጃ ያላችሁ ሰፊ የሆነ ቁጥጥር ማድረግ ያስፈልጋል። ስርዓት ማስያዝ ያስፈልጋል። ይሄ በፊት የነበረ ባህል ነው የሚባል ነገር አይሰራም።
የትንሳኤ በዓልን አስመልክቶ ህብረተሰቡ በየቤቱ በእርድ መልክ የሚጠቀመውና በአካባቢው የቁም እንስሳትን በቅርጫ ማረድ በተመለከተ ምንም አይነት ክልከላ አልተደረገም በማለት የቢሮ ኃላፊ የሰጠችውን መግለጫ በድፍኑ ለማስተባበል የሞከረ ሲሆን፣ በየአካባቢው በህገወጥ መንገድ እርድ መፈጸም፣ ለሆቴሎችና ለስጋ ቤቶች ማከፋፈል ተግባር ላይ የሚገኙ አካላት የቁም እንስሳቱ ጤንነት ባልተረጋገጠበት ሁኔታ የከተማው ነዋሪ ጤንነት ላይ ጉዳት ስለሚያደርስ ጥብቅ ቁጥጥር እንደሚደረግ ቢሮው ገልጿል በማለት አስቀድሞ ህዝቡን ሁሉ ክልከላ ያደረገው አገዛዝ ቅሬታውን መሰረት በማድረግ ለማስተባበል የሞከረ ሲሆን፣ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የተባለው ምክትል ኃላፊ የተባለው በመቅረብ ለአገዛዙ መገናኛ ብዙሃን ይህንኑ ለማስተባበል ሞክረዋል። አብይ አህመድ በቅርቡ አዲስ አበባ ውስጥ እየሰበሰበ ያደርጋቸው በነበሩ ስብሰባዎች ላይ የአዛንና የቅዳሴ ድምጽ ይረብሻል አዲስ አበባ ውስጥ ማለቱን ተከትሎ ተመሳሳይ ተቃውሞ በማህበራዊ ሚዲያ ይቀርብ የነበረ ሲሆን፣ በተለይ ክልከላ አድርጓል፣ መንግስት እንዳይታረድ ብሏል የሚሉ ጫናዎችን ተከትሎ ህዝቡ ቅሬታውን እየፈጠረ ሲሆን፣ ለህዝብ ጤና ከማሰብ በፊት ጤና የነሳችሁ እናንተ ናችሁ የሚሉ ቅሬታዎችም እያደጉ መምጣታቸው ታውቋል።
ባህሉን ህዝቡ ተረጋግቶ ማክበር አለበት አለ እንዴ? ለምንድን ነው እንዲህ አይነት ነገር በተዛባ መንገድ እየተላለፈ ሌላ እንትን ውስጥ እንዲገባ የሚደረገው? ስህተት ነው ይሄ።
እንኳን ለብርሃነ ትንሣኤው አደረሰ። ከአማራ ፋኖ በጎንደር አስተባባሪ ግብረ ኃይል የቀረበ ታላቅ የእርዳታ መሰብሰቢያ። የተከበራችሁ የአማራ ሕዝብና የአማራ ወዳጆች በሙሉ፣ የአማራ ሕዝብ ከደረሰበት ተደጋጋሚ ጥቃትና ከተጋረጠበት የህልውና አደጋ ራሱን ለመከላከል በሚያደርገው ሁለገብ ትግል ከጎኑ መሰለፍ የትውልድ ኃላፊነትና የታሪክ ባላደራነትን መወጣት በመሆኑ ፋሲካን ከተገፋው፣ ከተከፋው፣ ንብረቱ ከወደመበት፣ ቤቱ ከፈረሰበት፣ ማሳው ከነደደበት፣ በአጠቃላይ በቃላት ሊገለጽ የማይችል ሰቆቃ ተሸካሚ ከሆነው የአማራ ሕዝብ ጋር ያሳልፉ። የትንሣኤን ክብረ በዓል ከቤተሰቡ ጋር ሲያከብሩ ቤተሰብ አልባ የሆነውን ወገኖን በማሰብ ይሁን። አቅሞ የፈቀደውን የገንዘብ ድጋፍ በማድረግ ወገናዊ ግዴታውን እንዲወጡ የአማራ ፋኖ በጎንደር አስተባባሪ ግብረ ኃይል ጥሪውን ያቀርባል። ለተጨማሪ ማብራሪያ በስልክ ቁጥር 202-509-1952 ይደውሉ። እንዲሁም ከላይ በተጠቀሰው ቁጥር በ Zelle እና Cash App ድጋፍ ማድረግ እንደሚችሉ በታላቅ አክብሮት እንገልጻለን። ድል ለአማራ ሕዝብ! አማራ የአባቶቹን ታሪክ በክብር ያድሳል።
በመተከል ዞን ድባጤ ወረዳ ላይ በሰላማዊ መንገድ ለመኖር ጠመንጃቸውን አውርደዋል የተባሉ ታጣቂዎች የወሰዱትን ጥቃት ተከትሎ ከ30 በላይ መኖሪያ ቤቶች ተቃጥለዋል። ጥቃት የሸሹ ነዋሪዎች ጫካ ውስጥ መሆናቸውን ገልጸዋል። በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ቆርቃ ቀበሌ ውስጥ ባለፈው ማክሰኞና ረቡዕ ከ30 በላይ የነዋሪዎች ቤት መቃጠሉና ጥቃት አድራሾቹ ከዚህ በፊት በጉሙዝ ሕዝብ ንቅናቄ ስም ይንቀሳቀሱ የነበሩና በአሁኑ ወቅት ከሰላም ስምምነት በኋላ የሰላም ተመላሽ የተባሉት ታጣቂዎችና ሚሊሻዎች መሆናቸውን የገለጹ ሲሆን፣ የጥቃቱ መነሻ በአካባቢው ወርቅ ተገኝቷል ተብሎ በተነገረ ማግስት መሆኑን ጠቅሰዋል። በአካባቢው ከዚህ ቀደም ተመሳሳይ ጥቃት በአማራ ብሔር ተወላጆች ላይ አነጣጥሮ ሲፈጸም የቆየ ሲሆን፣ የማክሰኞውም ጥቃት ማንነት ላይ ያተኮረና በአንድ የቆርቃ ቀበሌ ነዋሪ አርሶ አደር ማሳ ውስጥ የወርቅ ክምችት ተገኝቷል ተብሎ ታጣቂዎቹ አርሶ አደሮችን ከአካባቢው ለማባረር ያለሙት እርምጃ ሲሆን፣ የዞኑ አስተዳደር ስለ ጉዳዩ መረጃ የለኝም በማለት ምላሽ መስጠቱን ጠቅሶ DW ዘግቧል። በመተከል ዞን ድባጤ ወረዳ ቆርቃ ቀበሌ የተባለው ማክሰኞ ዕለት መኖሪያ ቤታቸው መቃጠሉን የተናገሩት ነዋሪ በአሁኑ ወቅት እሳቸውን ጨምሮ በርካታ ሰዎች ወደ ጫካ ሸሽተው እንደሚገኙም ተናግረዋል። በሁለት አቅጣጫ ወደ አካባቢው በመዝለቅ በሰላማዊ ሰዎች ላይ ተኩስ በመክፈት በቀበሌው መኖሪያ ቤቶች መቃጠላቸውን ገልጸው ለዚህ ጥቃትም በአካባቢው ባለፈው ዓመት በጉሙዝ ሕዝብ ንቅናቄ ጉህዴን ስም ታጥቀው ይንቀሳቀሱ የነበሩ በአሁኑ ወቅት የሰላም ተመላሽ ተብለው የሚጠሩና የአካባቢው ጸጥታ ኃይል በጋራ የፈጸሙት መሆኑን ጠቅሰዋል። በአካባቢው ወርቅ መገኘቱን ተከትሎ ማክሰኞ ግጭት መቀስቀሱና በሰላማዊ ሰዎች ላይ ተኩስ መከፈቱንም ተናግረዋል። በአካባቢው የተከሰተው የጸጥታ ችግር ቤታቸው መቃጠሉና ወደ ሌላ ቦታ መሸሻቸውን የተናገሩት ነዋሪም የእሳቸውን ጨምሮ በርካታ ቤቶች መቃጠላቸውን ገልጸዋል። በአካባቢው የተገኘው ወርቅ ማውጣት አልፈቀዳችሁልንም በማለት ከሽፍታ ጋር ግንኙነት አላችሁ በሚል ምክንያት በመፍጠር በሰዎች ላይ ጉዳት ማድረሳቸው የተገለጸ ሲሆን፣ እዛው ቆርታ የተባለ ቦታ አቅራቢያ በሚገኘው ጋለሳ ከተባለ ቀበሌም በንግድ ስራ ላይ የተሰማሩ ከ5 በላይ ሰዎች መታሰራቸው ተጠቅሷል። ቀበሌ ላይ ብዙ ተቃጥሏል ያሉት ነዋሪዎች ወርቅ የተገኘው በግለሰብ ማሳ ውስጥ ነው። በግለሰቡ መኖሪያ በቅርብ ርቀት ላይ በዚሁ ምክንያት ብሔርን ምክንያት በማድረግ መኖሪያ ቤቶችን በማቃጠል ሰዎችን ከቦታው አባረዋል። አንድ ወጣት ደግሞ በአንድ ወንዝ አቅራቢያ በተተኮሰ ጥይት ሕይወቱ ማለፉም ተጠቅሷል።
ቤት ጎተራ እንዳለ ከ50 በላይ ፍየል ነው የተነዳብን። እኔ ቤተሰቦቼ ማለት ነው። ከብት እንትን ቤት ሶስት ቤት ነው የተቃጠለው። ማድ ቤት፣ እንትን ቆርቆሮ ቤት እና እህል ቤት ማለት ነው። እና ይህ ሰፈር የአጎቶቼ ጠቅላላ በቃ ሰፈራችን ጠቅላላ ከ30 ቤት በላይ ነው ቀርቶ ቁሞ የቀረ ቤት የለም ጠቅላላ በአጠቃላይ ማለት ነው። ይሄን የሚያቃጥሉት ድባጢ ወረዳ የሚባል አካባቢ አለ። የአምፕ መነሻቸው የአምፕ የሆነ የጉምዝ ታጣቂዎች አሉ። በቀደም ሲል ታጥቀው የነበሩ መንግስት ደግሞ በሰላማዊ መንገድ ያስገባቸው አሉ። እነዚህ ታጣቂዎች ጎነን ነው የሚባሉ፣ የጉምዝ ነጻነት እንትን የሚባሉ አሉ። ፊትም እንደዚሁ መጥቶ አንዴ እንትን ብሎ ነበረ። በመንግስት መኪና በስሬፍ መጥተው ጋሌሳ ገቡ። ከጋሌሳ ደግሞ ቆርቃ ቀበሌ ገቡ።
በድባጤ ወረዳ ቆርቃና ጋለሳ አካባቢ የተነሱ የነዋሪዎችን ቅሬታ አስመልክቶ ማብራሪያ እንዲሰጡ የተጠየቀው የመተከል ዞን ዋና አስተዳዳሪ አቶ ለሜሳ ዋወያ የተቃጠለ ቤት የለም በማለት ማስተባበላቸውም ተጠቅሷል። ከዚህ ቀደም በቤንሻንጉል ጉሙዝ መተከልን ጨምሮ በአማራ ብሔር ተወላጆች ላይ ባነጣጠረ ጭፍጨፋ በሺ የሚቆጠሩ ሰላማዊ ሰዎች ላይ ጥቃት ደርሶ በመቶ የሚቆጠሩት በአንድ ጉድጓድ እንደ ቆሻሻ ታፍሰው በግሬደር መቀበራቸው በአንድ ወቅት ሰፊ ተቃውሞና መነጋገሪያ እንደነበር አይዘነጋም። አብይ አህመድ ከዓመታት በፊት መተከል ላይ ስብሰባ ባደረገ ማግስት ማንነት ተኮር ጭፍጨፋ የተፈጸመ ሲሆን አንዳንዶች ከነ ሕይወታቸው በቤታቸው እንዳሉ በእሳት ተቃጥለው እንዲሞቱ መደረጋቸውና በግፍ የተገደሉትም አሰቃቂ በሆነ መንገድ እንደ ቆሻሻ ታፍሰው በጅምላ መቀበራቸው ሰፊ ቅሬታ ሲያስነሳ እንደነበር አይዘነጋም።
የኢትዮጵያ ምግብና መድኃኒት ባለስልጣን በህዝብ ጥቆማም ከ5 ሚሊዮን ብር በላይ የሚያወጣም ቅቤና ከባዕድ ነገር ጋር የተቀላቀለ 60 ኩንታል በርበሬ መያዙን ገለጸ። የባለስልጣኑ የህዝብ ግንኙነት ዳይሬክተር አቶ አበራ ደመቀ ለመገናኛ ብዙሃን በሰጡት አስተያየት ከባዕድ ጋር የተቀላቀለ 5,801,250 ብር ግምት የሚያወጣ በ105 ማዳበሪያም ቅቤ ከባዕድ ነገር ጋር የተቀላቀለም 60 ኩንታል በርበሬ ለመፈጨትም የተዘጋጀና 6 ኩንታል የተፈጨም በርበሬም ተይዟል ብለዋል። በሌላ በኩል አራት የእንጀራ አምራች ድርጅቶች ላይም የንጽህና ጉድለትም ከባዕድ ነገር ጋር የተቀላቀሉ ግብአቶችም የተያዘባቸው ሲሆን ድርጅቶቹንም በማሸግም የተጠረጠሩ ምርቶችን ናሙና በመውሰድም ወደ ላቦራቶሪም ተልኳልም ብለዋል። በበዓላት ወቅትም ህብረተሰቡ የሚገዛቸው የምግብ ምርቶች ላይ አጠራጣሪ ነገሮችም ሲከሰቱም ለክልል ተቆጣጣሪ አካላት ወይም ለፌዴራል ምግብና መድኃኒት ባለስልጣን በነጻ የስልክ ቁጥር በ8482 በመደወል ጥቆማ እንዲሰጡ ሲል ባለስልጣኑ አሳስቧል። ይህ ከ5 ሚሊዮን ብር በላይ ያወጣል የተባለው ጥራቱን ያልጠበቀም የቅቤና የበርበሬ ምርት ከሰሞኑ የፋሲካ በዓል ዝግጅት ጋር የተያያዘ ስለመሆኑ ወይም አለመሆኑ ለጊዜው አልተገለጸም። በተጠርጣሪዎቹ ላይም ስለተወሰደው ህጋዊ እርምጃ መስሪያ ቤቱ እስካሁን ያለው ነገር የለም።
የአብይ አህመድ አገዛዝ በአዲስ አበባ መጸዳጃ ቤት እሰራለሁ በሚል ጦርነቱን ለመደገፍ የጀመረውን የገቢ ማሰባሰብ እንቅስቃሴ ወደ ውጭ ሀገርም ለማሰራጨት ተልዕኮ የተሰጣቸው የውስጥ ቅስቀሳ መያዛቸው ታውቋል። በጽዳት ስም የሚደረገው የጦርነት ቅስቀሳ አካል ተከትሎ አገዛዙ አስቀድሞ በህዝብ ላይ የሚፈጽመውን ጭፍጨፋ እንዲያቆም ተደጋጋሚ ጥሪ ሲቀርብ የቆየ ሲሆን ይህንኑ እንቅስቃሴ ለማሳካት አገዛዙ በኤምባሲና ቆንስላ ውስጥ የሚሰሩ ተልዕኮ ተሰጥቷቸው በየአካባቢው ላሉ ተወካዮች ለተባሉ መደወል መጀመራቸው ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ጦርነቱን ለመደገፍ በተለያዩ አካባቢዎች ሲያደርጋቸው የነበሩ የተለያዩ ስም የተሰጣቸው መዋጮዎች ውጤት አለማምጣታቸውን ተከትሎ ተጨማሪ ሀብት እናሰባስባለን በሚል ጽዱ ከተማ በሚል በአዲስ አበባ ከተማ መጸዳጃ ቤት እናሰራለን በሚል ሽፋን በመላው ሀገሪቱ የገቢ ማሰባሰቢያ የተጀመረ ሲሆን አብይ አህመድ በይፋ ከሳምንት በፊት አስጀምሮታል የተባለው የገቢ ማሰባሰብን ተከትሎ የአገዛዙ ባለስልጣናት ሲያደርጓቸው የነበሩ መዋጮችን መሰረት ማድረግ በየክልሉ ጭምር ተመሳሳይ ግዴታና ጫና የተደረገ ለጽዱ ከተማ ገንዘብ እናዋጣለን በሚል ሽፋን የጦርነት ገቢ ማሰባሰብ እየተካሄደ ሲሆን በንግድ ባንክ አማካኝነት የተከፈተው አካውንት በኦሮሚያ ክልልና ከመከላከያ ተወከሉ በተባሉ ግለሰቦች የሚመራ መሆኑ መረጃ ይፋ የሆነ ሲሆን ይህንኑ ዘመቻ በውጭ ሀገራትም አጠናክሮ ለመቀጠል አገዛዙ ተልዕኮ የተሰጣቸው ኤምባሲና የቆንስላ ኃላፊዎች በየአካባቢው ከሚገኙ የአገዛዙ ደጋፊዎች ጋር ግንኙነት እንዲያደርጉ፣ ኮሚኒቲዎችን በዚህ ውስጥ ይሳተፉ በሚል ዘመቻው የጦርነት ገንዘብ ማሰባሰብ ዘመቻ አካል በልማት ስም ለማካሄድ አቅደው እየተንቀሳቀሱ መሆኑ ታውቋል። ከዚህ ቀደም በተለያዩ የልማት አጀንዳዎች ስም በህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የሰበሰበውን ገንዘብ ጦር መሳሪያ በመግዛት በንጹሃን ላይ የሚያደርገውን ጭፍጨፋ ዛሬም አጠናክሮ የቀጠለ ሲሆን በአማራ ህዝብ ላይ ግልጽ ጦርነት ከተከፈተ በኋላም በፓርላማ ጭምር የአገሪቱን በጀት ሁሉ መድበን ጦርነቱን እናካሄዳለን፣ በክላሽ መንግስት አጥሉም በማለት እስከ መፎከር የደረሰ ሲሆን በቅርቡ ከተለያዩ ዓለም አቀፍ የገንዘብ ተቋማት ያሰበውን ያህል ብድር ማግኘት ያልቻለው አገዛዝ ጽዱ ከተማ በማለት የአማራ ብሔር ተወላጆችን ጨምሮ የአዲስ አበባ ከተማ የሁሉ ኢትዮጵያን ከተማ መሆኗን ባለመቀበል የከተማው አዛዥ እኛ ነን በሚል የኦሮሞ ብልጽግና ፓርቲ ከተማዋን ለመቀራመት የሚያደርገው እንቅስቃሴ ወደ ጎን በማድረግ ዜጎችን በማንነት እየለየ ከተማ ውስጥ አትገቡም የሚል ክልከላ የሚያደርገው ዛሬም በማንነት ተኮር ጥቃት ከተማ ውስጥ የጅምላ አፈሳና እስር የሚፈጽመው አገዛዝ ጽዱ ከተማ በሚል ሽፋን የሚያደርገው ቅስቀሳ ጦርነቱን ለመደገፍ አገዛዙ በጥላቻ ቅስቀሳ የሰበሰባቸውና በኦሮሚያ ክልል ያደራጃቸው ወጣቶችን ጭምር ከነፍጠኛ ባንክ ገንዘባችሁን አውጡ በሚል በጅምላ በኦሮሚያ ክልል ስንቄ የሚል ባንክ በማቋቋም ሰሞኑን እያደረገ ያለው እንቅስቃሴ ጭምር የዚሁ ፕሮጀክት አካል መሆኑን መረጃዎችን ጠቅሰን መዘገባችን አይዘነጋም። ጽዱ ከተማ በተባለው ምን ያህል መጸዳጃ ቤት መስራት እቅድ እንዳለ፣ ምን ያህል ገንዘብ ማሰባሰብ እንደሚፈለግ አገዛዙ ያልገለጸ ሲሆን ከዚህ ቀደም የተለያየ ስያሜ እና ሽፋን እየሰጠ አገዛዙ ተመሳሳይ የጦርነት አጀንዳውን ለማራመድ ሲያደርግ የነበረው እንቅስቃሴ በተለይም በህዝቡ በጦርነቱ የተሰላቹ መምጣት ጦርነቱ የአገሪቱን ኢኮኖሚ ከማድቀቅ አልፎ አገዛዙ በንጹሃን ላይ የሚያደርሰውን ጥቃት አጠናክሮ ለመቀጠል መወሰኑ ብዙዎችን ተስፋ እያስቆረጠ የመጣ ሲሆን በልማት ስም የሚደረገውን ቅስቀሳ ተከትሎ በክልሎች በተለይ ከፍተኛ ጫና እንዳለ ታውቋል። መኖሪያቸውን ውጭ ሀገር ያደረጉ የአገዛዙ ጥቂት ደጋፊዎች ጭምር ወደ አገር ቤት ከተማና ጽዳ በሚል ወደ ተከፈተው አካውንት ገንዘብ በማስገባት በድፍረት በማህበራዊ ገጻቸው ጭምር ያገዛዙን የጦርነት አጀንዳ መደገፋቸውን እየገለጹ ሲሆን ይህኑ ድርጊት ለማስፋፋት የሚደረገው እንቅስቃሴን በአማራ ህዝብ ላይ የተከፈተውን ጦርነት የሚቃወሙ ብቻ ሳይሆን በአገሪቱ ያሉ ግጭቶች እንዲያበቁ የሚፈልጉ ሁሉ ተመሳሳይ እርምጃ በመውሰድ ሊቃወሙ እንደሚገባም ጥሪ ቀርበዋል።
ዓለም አቀፉ የሰብአዊ መብት ድርጅት የኤርትራን የሰብአዊ መብት አያያዝን በመጪው ሳምንትም እንደሚገመግም አስታወቀ። ኤርትራ በበኩሏም ከአሜሪካ በኩል የቀረበባትን የሰብአዊ መብት ጥሰት ውንጀላን አጣጣለች። መቀመጫውን በስዊዘርላንድ ጄኔቫ ያደረገው በተባበሩት መንግስታት የሰብአዊ መብት ካውንስል Universal Periodic Review በእንግሊዝኛው ምህጻረ ቃል UPR በኤርትራ የሰብአዊ መብት አያያዝ ዙሪያ በመጪው ግንቦት ወይም በፈረንጆቹ May 6 2024 ጄኔቫ ውስጥ እንደሚገመግም አስታውቋል። ካለፈው ሚያዝያ ወይም ከፈረንጆቹ አፕሪል 29 2024 እስከ መጪው ግንቦት ወይም May 10 2024 ኤሮፓ አቆጣጠር ድረስ 14 የመንግስታት የሰብአዊ መብት አያያዛቸው የሚፈትሽ ሲሆን 45 አባል አገራትን ባካተተው የመንግስታቱ የሰብአዊ መብት ኮሚቴ ውስጥ አባል የሆነችው ኤርትራ ከ2009 ጀምሮ ለአራተኛ ጊዜ የምትገመገምበት መድረክ መሆኑን የወጣው መረጃ ይገልጻል። በዚሁም የሰብአዊ መብት አያያዝን በተመለከተ 193 የተባበሩት መንግስታት አባል አገራት በታዛቢነትም ሊሳተፉ እንደሚችል ድርጅቱም ካወጣው መረጃም ለማወቅ ተችሏል። በተያያዘ የሰብአዊ መብት አያያዝ ዜና የአሜሪካ የውጭ ጉዳይ መስሪያ ቤት በቅርቡ ባወጣው ዓመታዊ የሰብአዊ መብት አያያዝ ላይ ስሟ የተጠቀሰው ኤርትራ የአሜሪካ አስተዳደር ያወጣው ዓመታዊ ሪፖርት የተለመደና በእውነት ላይ ያልተመረኮዘ ነው ሲል በዋሽንግተን ዲሲ የሚገኘው የኤርትራ ኤምባሲ የአሜሪካ የውጭ ጉዳይ መስሪያ ቤትን የሰብአዊ መብት አያያዝን ሪፖርትን በማጣጣል አስታውቋል።
የአብይ አህመድ አገዛዝ በትላንትናው ዕለት ካሰራቸው ሶስት የኦርቶዶክስ ቤተክርስቲያን አገልጋዮች መካከል ሁለቱ ተለቀዋል። ማህበረ ቅዱሳን የተለቀቁለት አመራሮችን ተከትሎ ምስጋናውን አቅርበዋል። በአብይ አህመድ አገዛዝ በኦርቶዶክስ ቤተክርስቲያን ላይ ያነጣጠረ ጥቃትና በእምነቱ ተከታዮችና አባቶች ላይ እየተፈጸመ ያለው እርምጃ አካል ነው የተባለው በትላንትናው ዕለት ሁለት የማህበረ ቅዱሳን አመራሮችና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ስብሰባን ቃለ ጉባኤ የሚይዙትና የቤተክርስቲያኒቱ ተዋሕዶ ሚዲያ ማዕከል ውስጥ ተሳትፎ የነበራቸው የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ ተደርገው በቅርቡ የተሾሙት ሊቀ ማእምራን ብርሃኑ ተክለያሬድ ጭምር በቁጥጥር ስር የዋሉ ሲሆን በዛሬው ዕለት ሁለቱ የማህበረ ቅዱሳን አመራሮች ሰብሳቢ ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩምና የማህበሩ ዋና ጸሐፊ መምህር ዋሲሁን በላይ መፈታታቸውን ማህበረ ቅዱሳን አስታውቋል። በዛሬው ዕለት ሚያዝያ 25 ቀን 2016 ዓ.ም ትላንት ከቤታቸው ተወስደው የታሰሩት መመለሳቸውን የገለጸው ማህበሩ ጉዳዩን በመረዳት አፋጣኝ ምላሽ የሰጡንን የመንግስት የጸጥታ አካላት እናመሰግናለን ሲል በማህበራዊ ገጹ አገዛዙ አስሮ ስለፈታቸው አመስግኗል። በተጨማሪም በትዕግስት ስትከታተሉና በጸሎት ስታስቡ ለነበራችሁ አባቶች ምዕመናንና የማህበረ ቅዱሳን አባላት እያመሰገንን በዓሉ የሰላምና የበረከት እንዲሆን እንመኛለን ያለ ሲሆን ማህበሩ በትላንትናው ዕለት በተመሳሳይ ሁኔታ የታሰሩትን የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ ሊቀ መምህራን ብርሃኑ ተክለያሬድን በተመለከተም መረጃውን ሳያጋራ ቀርቷል። ዛሬም በእስር ላይ መገኘታቸውን ያልጠቀሰም ቢሆን የተዋሕዶ ሚዲያ ማዕከል በበኩሉ ዛሬም ከስር አለመፈታታቸውን ከቤተሰቦቻቸው ለማጣራት መቻሉን ይፋ አድርጓል። ይህ በእንዲህ እንዳለ አገዛዙ በቤተ ክርስቲያኒቷ ላይ አነጣጥሮ እየወሰደ ያለውን ጥቃት ተከትሎ የሲኖዶሱን ስብሰባ ቃለ ጉባኤ ይዞ የነበሩት በቅርቡ የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ ተደርገው የተሾሙት ሊቀ መምህራን ብርሃኑ ተክለያሬድ በተደጋጋሚ ሲታሰሩና ሲፈቱ የቆዩ ሲሆን ካለፈው የሲኖዶስ ስብሰባ በፊት ታስረው ከስብሰባ በኋላ እንደሚፈቱ መርማሪዎች ሳይቀር ይናገሩ የነበረ ሲሆን ታጣቂዎችን በማደራጀት ድጋፍ በመስጠት የሚል ውንጀላ እስከ ማቅረብ ተደርሶ ከጊዜ ቀጠሮ በኋላ በዋስ መፈታታቸው አይዘነጋም። ከአገዛዙ ባለስልጣናት ጋር ግንባር የፈጠሩ በቤተ ክርስቲያኒቱ ውስጥ ያሉ ኃይሎች የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ ሆነው መሾማቸውን ተከትሎ ሹመቱ ተግባራዊ እንዳይደረግ ሲያደርጉት የነበረው ጫና አለመሳካቱን መሰረት ማድረግ በአገዛዙ በኩል ወደዚያ ተሹመው ሊሄዱ አይገባም፣ ተቃዋሚውን ኃይል ይረዳሉ፣ ከፋኖ ጋር ግንኙነት አላቸው የሚሉ መሰረተ ቢስ ውንጀላዎች ጭምር እስራቸውን ተከትሎ ውስጥ ውስጡና በይፋ ጭምር እያሰሩ መሆናቸው ታውቋል።
የእንግሊዝ መንግስትም ከሎንዶን ከተማ በማፈስ ወደ ሩዋንዳም ሊያባራቸው የነበሩ ተገን ጠያቂዎችም እንዳይሄዱ ተቃዋሚዎች በትላንትናው ዕለትም ተከላከሉ። አስተዳደሩ የአፈሳም እርምጃውን ለጊዜው ማቋረጡም ተሰማ። የእንግሊዝ የኢሚግሬሽን ሰራተኞችም ከደቡባዊ ሎንዶን ከተማ ቤኪንግሃም ጎዳና ከሚገኝ ቤስት ዌስተርን ከተባለ ሆቴል በጊዜያዊነትም ካረፉ ወደ ደቡባዊ እንግሊዝ የባህር ዳርቻ ዶርሴትም በማከማቸት ወደ ምስራቅ አፍሪካዊቷ ሩዋንዳ ለማጓጓዝ በሚል እሳቤ በአፈሳም የያዛቸው ስደተኞችን ጭኖ ሊጓዝ የነበረ አውቶቡስን የከበቡ በመቶዎች የተቆጠሩ ሰልፈኞችም ስደተኞችን እንቀበላለን፣ ይህንን ግልጽ አቋማችን ከፍ አድርገን እናሰማለን የሚል መፈክሮችን በማሰማትም በአውራ ጎዳና ላይ በመተኛታቸው በህገወጥ ስደተኞችን ጭኖ ይጓዝ የነበረውን አውቶቡስም እንቅስቃሴን ማከላከላቸው ታውቋል። ፖሊስ በወሰደው እርምጃ በትንሹ 45 ሰዎችን ማሰሩ፣ በርካታዎችም ከመኪናው አቅራቢያም እየተጎተቱ ለማስወገድ መሞከሩ፣ አንድ ግለሰብም ጉሮሮ ላይ መጠነኛ ጉዳትም ደርሶበት ወደ ሆስፒታል መወሰዱና በተቃዋሚዎችና በጸጥታ ኃይሎች መካከል የተቀሰቀሰው ግብግብ በመካረሩም ስደተኞችን ወደ ሩዋንዳ ለማሸጋገር የታሰበው አውቶቡስም በስተመጨረሻም ስደተኞችን እዚያው ሆቴል ውስጥ ጥሏቸው ባዶውን ለመሄድ መገደዱን ዘጋርዲያን ጋዜጣ አስነብቧል። ዘገባውን በማያያዝም በበርካታዎች ዘንድ ተቃውሞ የገጠመው የእንግሊዝ መንግስት ለአቅመ አዳምና ለአቅመ ሔዋን የደረሱ ህገወጥ ያላቸው ስደተኞችን በመላው እንግሊዝ በቀጣዩ 11 ሳምንታት በዘመቻ መልክም የማፈስና የማሰር ኦፕሬሽን በማከናወን ወደ ሩዋንዳ የማጓጓዝም የአንዴ በረራም ጉዞ ለማካሄድም ማቀዱን ገልጿል። በዚህ አፈሳ ዘመቻም እንደ ሊቨርፑል፣ ግላስኮ፣ በርሚንግሃም፣ ብሪስቶል የመሳሰሉ የእንግሊዝ ከተሞች በዋነኛነት ተጠቃሾች ሲሆኑ ዘመቻውም አጠቃላይ እንግሊዝን እንደሚያካትትም ተገልጿል። የእንግሊዝ የአገር ውስጥም ጉዳይ ወይም Home Secretary ጄምስ ክሌቨርሊ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ተገን ጠያቂዎችን በሆቴል ውስጥ ማከማቸት የግብር ከፋዩ የእንግሊዝ ሕዝብን ኪስ ማራቆት በመሆኑ ወደ ተለያዩ አካባቢዎች ማጓጓዙም ተገቢ ነው ብለዋል። ይሁን እንጂ ስደተኞቹ ይወሰዱባቸዋል የተባለው የዶሬት ባህር ዳርቻም ከጦር ምርኮኞች ማጎሪያም ስፍራም የተናነሰ አለመሆኑን ተቺዎችም ይተቻሉ። እንግሊዝም ኢትዮጵያንን ጨምሮ በርካታ ህገወጥ የተባሉ ስደተኞችን ወደ ሩዋንዳ ለማጓጓዝ መወሰኗ በበርካታ የሰብአዊ መብት ተሟጋቾች ዘንድ ብርቱ ትችትም እንደገጠማት በተለያዩ ጊዜ መዘገባችን አይዘነጋም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።